يا رسول الله، كم أحلم لو أني أمشي بخطاك وبذا ترضى عني، أسعى مسعاك يغدو همك همي، وأكون فدا دربك هلا تقبلني، وأكون فدا دربك هلا تقبلني.
صلى الله وزاد ثنا عليك يا رسول الله.
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። እንደምን አላችሁ ውድ የነጃህ ሚዲያ ተከታታዮች? አልሐምዱሊላህ፣ በትላንትናው ዕለት አላህ ስብሓነሁ ወተዓላ በቁርአን የነገረንን በቁጥር አነስ ያሉ የቁርአን አይነቶችን አንስተን ከነዛ የተወሰኑ ትምህርቶችን ለመማር ሞክረን ነበር። የአላህ ስብሓነሁ ወተዓላ ፍቃድ ከሆነ ደግሞ ዛሬ ኢንሻአላህ ረሱል ሰለላሁ ዐለይሂ ወሰለም በጣፋጭ አንደበታቸው ካስተላለፉልን ሐዲት ምን እንማራለን የሚለውን የተወሰኑ ነጥቦችን አንስተን ለማየት እንሞክራለን። አላሁ ስብሓነሁ ወተዓላ በሰራነው ወይም ደግሞ በተናገርነው የምንሰራ ሰዎች አድርገን፣ አሚን። ወደ መጀመሪያው ሐዲት አልፋለሁኝ። ረሱል ሰለላሁ ዐለይሂ ወሰለም ሶሒሕ አልቡኻሪ ላይ በተዘገበው ሐዲሳቸው ምን ይላሉ? ኢነመል አዕማሉ ቢንያት ይላሉ። የሰው ልጅ ስራው የሚለካው እኮ በስራው ግዝፈት ወይም ደግሞ በስራው ታላቅነት ብቻ ሳይሆን ሰውየው ስራውን አስመልክቶ በቀልብ ውስጥ በቋጠረው በሆነው ንያው ነው የሚለካው ይላሉ። ንያ ማለት ምን ማለት ነው ሲባል ዑለሞቻችን ምን ይሉታል? አንየቱ ቀስዱ ሸይኢን፣ ንያ ማለት እኮ አንዳች ነገርን በቀልብ ውስጥ ማሰብ ነው ይላሉ። ማሰብ ስንል ምን ማለታችን ነው? ሙቅተሪነን ቢፊዕሊሂ፣ ከምንሰራ ወይም ደግሞ ከምንተገብረው ጉዳይ ጋር አያይዘን ማሰብ መቻላችን ንያ ይባላል። ንያ የት ነው ቦታው? የት ነው የሚከሰተው ከተባለ ደግሞ ወመሐሉሃ ቀልቡን፣ የንያ ቦታ መቀመጫዋ ደግሞ ቀልብ ላይ ነው ይላሉ ወንድሞቼ። ስለዚህ አንድን ስራ ስንሰራ ምንም አይነት ስራ ሊሆን ይችላል፣ ዲናችን ላይ አጅር እናገኝበታለን፣ ነገ አላህ ስብሓነሁ ወተዓላ ኸይር ነገርን ይከፍልናል ብለን የምናስበውን ተግባር ስንተገብር ንያችን ለአላህ ስብሓነሁ ወተዓላ ጥርት ሊል ይገባዋል። ይህን ደግሞ ኢኽላስ ይሉታል። አንድ ስራ አላህ ስብሓነሁ ወተዓላ ዘንድ ተቀባይነት እንዲኖረውና ሰውየው በዛ ስራ ይመነዳበት ዘንዳ ሰውየው ንያው መስተካከሉ ምንም ጥያቄ ምልክት ውስጥ የማይገባ ነገር ነው ወንድሞቼ። ለምን አንድ ተግባር አላህ ዘንድ ተቀባይነት እንዲኖረው ከተቀመጡት መስፈርቶች ውስጥ አንዱ ኢኽላስ ነው። ስራን ለአላህ ስብሓነሁ ወተዓላ ጥርት ማድረግ፣ ንያችንን ለአላህ ስብሓነሁ ወተዓላ ብቻ ማድረግ። ምናልባት ዛሬ ላይ ተነስተህ አንተ አንድ ብር ልትሰጥ ትችላለህ ለአንድ ለተቸገረ ሰው። ሌላው ሰው ደግሞ ተነስቶ 1 ሚሊየን ብር ሊሰጥ ይችላል። ነገር ግን ነገ አላህ ስብሓነሁ ወተዓላ ፊት የሁለታችሁ ስራ ሲቀርብ የዚህ አንድ ብር የሰጠው ሰውዬ ስራ የተሻለ ሆኖ ሊገኝ ይችላል። ለምን? አላህ ስብሓነሁ ወተዓላ የኛን የሰራነውን ስራ ወይም ደግሞ ያደረግነውን ነገር ትልቅነት ብቻ ሳይሆን ንያችንንም ጭምር ያያልና የተግባራችን ግዝፈት ይፈለጋል። ነገር ግን ንያ ከሌለበት ትርጉም የለውም እና ወንድሞቼ ንያችንን ልናሳምር ይገባል። አላህ ስብሓነሁ ወተዓላ ላ የንዙር ኢላ አጅሳሚኩም፣ አላህ ስብሓነሁ ወተዓላ ወደ አካላቶቻችሁ አያይም፣ ወላ ኢላ ስወሪኩም፣ እንዲሁም ደግሞ ወደ ቅርጻችሁም አያይም፣ ወላኪን የንዙሩ ኢላ ቁሉቢኩም። አላህ ስብሓነሁ ወተዓላ ቀልብ ምንድን ነው የቋጠረችው የሚለውን ነገር ነውና የሚያየው። ወንድሞች እህቶች፣ መልካም ተግባሮቻችንን ለአላህ ስብሓነሁ ወተዓላ ጥርት ልናረጋቸው ይገባል። አላህ ስራቸውን ለሱ ከሚያጠሩት ባሮቹ ያድርገን። ወደ ሁለተኛው ሐዲስ ስናልፍ ረሱል ሰለላሁ ዐለይሂ ወሰለም ሱነኑ ትርሚዚ ላይ በተዘገበው ሐዲሳቸው ምን ይላሉ? ኢሕፈዝላህ የሕፈዝክ። አላህን ስብሓነሁ ወተዓላ ሐዱን ድንበሩን ያሰመረውን መስመር ባለመተላለፍ ተጠባበቀው፣ አላህ ከየትኛውም አደጋና ከየትኛውም መጥፎ ነገር ይጠብቅሃል ይላሉ። በዘመናችን ብዙ ብዙ በርካታ አላህ ስብሓነሁ ወተዓላ ያሰመረልን ከዚህ እንዳታልፉ ብሎ ያስጠነቀቀን መንገዶች ይኖራሉ። ስለዚህ እነዚህን መንገዶች ባለመተላለፍ አላህን ስብሓነሁ ወተዓላ ከጠበቅነው አላህ ደግሞ እኛን ምድር ላይ ወይንም ደግሞ ነገ በአኼራ ካዘጋጃቸው ትላልቅ ፈተናዎች ይጠብቀናል ማለት ነው። ኢንሻ አላሁ ተዓላ የአላህን ድንበር፣ የአላህን ሐቅ፣ የአላህን ስብሓነሁ ወተዓላ መስመር እየተላለፍን ግን አላህ ይጠብቀናል ማለት አንችልም። ምክንያቱም ኢሕፈዝላህ፣ አላህን ስብሓነሁ ወተዓላ ተጠባበቀው። የእሱን ድንበር ባለማለፍ፣ እሱ ያሰመረውን መስመር ባለመተላለፍ ንቁሁን። አላህ ኢንሻ አላሁ ተዓላ በሱ በራሱ ፍቃድ ከየትኛውም አደጋና በላ ይጠብቀናል ማለት ነው። አላህ የእርሱን ድንበር ከሚጠባበቁትና ከየትኛውም መጥፎ ነገር ከሚጠብቃቸው ባሮቹ ያድርገን። ወደ ሶስተኛው ሐዲስ ስናልፍ ወንድሞቼ፣ ረሱል ሰለላሁ ዐለይሂ ወሰለም አልአልባኒ ሶሒሕ አልጃሚዕ ላይ በተዘገበው ሐዲሳቸው ምን ይላሉ? ኻሊቅ ናስ፣ ሰዎችን ተኗኗራቸው፣ ሰዎችን በጎረቤታቸው መልካም የሚሆኑት ምን ያክሎች ናቸው? ለሌላ እምነት ተከታዮች መልካም የሚሆኑት፣ even ሌላው ቢቀር እንኳን ምን ያክሎች ናቸው ለሙስሊም ወንድማቸው መልካም የሚሆኑት? ጥያቄ ምልክት ውስጥ ያለ ነገር ነው ወንድሞቼ። ረሱል ሰለላሁ ዐለይሂ ወሰለም ግን በየትኛውም የህይወት መስተጋብርህ ሰዎችን በመልካም ነገር ብቻ ተዋዋላቸው። ለሰዎች ሐሲድ አትሁን፣ ለሰዎች ምቀኛ አትሁን። ሰዎች ጥሩ ነገር ሲገጥማቸው፣ መልካምን ነገር ሲያገኙ የምትደሰት እንጂ ለምን አገኙ ብለህ የሚቆጭህና የምትከፋ አይነት ሰው አትሁን። መልካም ስነ ምግባርን ተላበስ ይሉናል። አላህ ስብሓነሁ ወተዓላ ሰዎችን በመልካም ከሚኗኗሩት መልካም ባህሪ ካላቸው ባሮቹ ያድርገን። አሚን። ወደ አራተኛው ሐዲስ ሳልፍ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ሶሒሕ ሙስሊም ላይ በተዘገበው ሐዲሳቸው ኢስተውሱ ቢኒሳኢ ኸይራ። ሐጀተል ወዳዕ ወይም ደግሞ የመሰናበቻው ሐጅ ላይ ረሱል ሰለላሁ ዐለይሂ ወሰለም ካስተላለፏቸው መልእክቶች መካከል ይሄ ይገኝበታል። ሴቶችን በመልካም ነገር ተዋዋሉ፣ ለሴቶች መልካም ነገር አድርጉ፣ ለሴቶች መልካም ሁኑ። እኛ አልሐምዱሊላህ ዲን አልኢስላም ዛሬ ምዕራባውያን እንደሚሉት ወይም ደግሞ አገራችን ላይ ፌሚኒዝምን ይዘው እንደሚንቀሳቀሱት ሰዎች ዛሬ ላይ አይደለም ስለ ሴቶች ታላቅነት የምናውቀው። ረሱል ሰለላሁ ዐለይሂ ወሰለም ከብዙ ዓመታት በፊት ኢስተውሱ ቢኒሳኢ ኸይራ፣ አረ ሴቶችን እንድንበድል የሚያዝ እምነት የለም እኛ ጋር። አረ ኒሳዎችን እንድንበድል የሚያዝ አቋምም እምነትም የለንም እኛ ሙስሊሞች። ለምን? ኢስተውሱ ቢኒሳኢ ኸይራ፣ የሴቶችን ነገር አደራ በመልካም ነገር ብቻ ተዋዋላቸው። ሴቶች በጉልበት የመጋፈጥ አቅም ስለሌላቸው ጉልበትህን አታሳያት። ሴት ልጅ አንተ ማድረግ የማትችለውን ነገር ላታደርግ የምትችል ከሆነ ጉልበት አለኝ፣ አቅም አለኝ፣ ገንዘብ አለኝ ብለህ የጉልበት በትርህን አታሳርፍባት። ምክንያቱም የረሱል ሰለላሁ ዐለይሂ ወሰለም አደራ አለና። ወቅቱ ረመዳን ነው። እጅግ በጣም ብዙ እናቶቻችን እህቶቻችን ልክ እንደኛው ቀኑን ሙሉ ሲጾሙ ውለው ማፍጠሪያ በመስራት የኢፍጣር ሰዓት ላይ ጉድ ጉድ ሲሉ ታያላችሁ። ወላሂ ያሳዝናሉ። ይሄ ብቻ አይደለም፣ ለይል ላይ ደግሞ እኛኑ ስሑር ላይ ቀስቅሰው እንድናስር ሲያደርጉን ደግሞ ምን ያክል ሰቆቃ እንደሚያሳልፉ ሁላችሁም ታውቁታላችሁ። ለነኚህ እናቶቻችን እህቶቻችን ደግሞ መልካም እንድንውል ጥሩ እንድንሆንላቸው ረሱል ሰለላሁ ዐለይሂ ወሰለም አደራ ብለውናልና ወንድሞች እህቶች፣ እዚህ ጉዳይ ላይ ልንበረታ ነው የሚገባው። አላህ ስብሓነሁ ወተዓላ ለሴቶች መልካም ከሚሆኑት ባሮቹ ያርገን። አሚን። ወደ አምስተኛው ሐዲስ እናልፍ። ረሱል ሰለላሁ ዐለይሂ ወሰለም ሶሒሕ ኢብኑ ማጅህ ላይ በተዘገበው ሐዲሳቸው ምን ይላሉ? ላ ተድኹሉ ልጀና፣ ጀነት አትገቡም ይላሉ። ሐታ ቱእሚኑ፣ በአላህ በመልእክተኛው እስክታምኑ ድረስ ጀነትን አትገቡም ይላሉ። ጀነት ለመግባት መስፈርት አለ፣ ማመን ነው። ደግሞ ቀጥለው ምን ይላሉ? ወላ ቱእሚኑ፣ ማመንም ደግሞ መስፈርት አለው። አታምኑም ምን እስከምታደርጉ ድረስ? ሐታ ተሐቡ፣ እስክትዋደዱ ድረስ። ጀነት አትገቡም እስክታምኑ፣ አታምኑም እስክትዋደዱ ድረስ አሉ ረሱል ሰለላሁ ዐለይሂ ወሰለም። ይቀጥሉና ምን ይላሉ? አወላ አዱልኩም ዐላ ሸይኢን፣ እኔ አንድ ነገር አልጠቁማችሁም እንዴ? ኢዛ ፈዓልቱሙሁ፣ እሱም ስተገብሩት እሱን ነገር ስታደርጉ ተሓበብቱም፣ ውዴታችሁ ይጨምርላችኋል። ምክንያቱም አትዋደዱም ስንዋደድ እምነታችን ይጨምራል። እምነታችን ከጨመረ በአላህ ስብሓንሁ ወተዓላ ካመንን ደግሞ አላህ በራሕመቱ ጀነት ያስገባናል ማለት ነው። ረሱል ይሄን ነገር ልጠቁማችሁ፣ የሚያዋድዳችሁን የሚያፋቅራችሁን ነገር ልጠቁማችሁ ሲሉ ነዓም ያ ረሱላላህ ንገሩን አሉ። እሳቸው ታዲያ ምን አሉ? አፍሹ ሰላመ በይነኩም፣ በመካከላችሁ ሰላምታን አብዙ፣ ሰላምታን ተለዋወጡ። አንድ ነጋዴ የሚነግድበትን ነገር ወይም ደግሞ በስሩ ያሉትን ሸቀጦች ዋጋ ሲቀንስ customer ኦች ይወዱታል። አንድ አባት ለልጆቹ የሆነ ነገር ቤት ውስጥ አንጠልጥሎ ሲገባ ልጆቹ፣ ሚስቱ ትወደዋለች። በእናንተ መካከል ደግሞ ወይም ደግሞ በእናንተ መካከል ያለውን አላቃ የሚጨምርላችሁ፣ ግንኙነታችሁን፣ ውዴታችሁን ከፍ የሚያደርግ ነገር ልንገራችሁ ብለው ሰላምታን አብዙ አሉ። ወንድሞች፣ ልንዘናጋ አይገባም። በየትኛውም አጋጣሚ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ፣ እንዴት ነህ፣ ሰላምታ ልንለዋወጥ ይገባል። አላህ ስብሓነሁ ወተዓላ ሰላምታን ከሚለዋወጡትና የእሱን ውዴታ ከሚያገኙት ባሮቹ ያርገን። ወደ ቀጣዩ ሐዲስ ስናልፍ ረሱል ሰለላሁ ዐለይሂ ወሰለም አልጃሚዕ ሰጊር በተሰኘው የሐዲስ ጥንቅር ላይ በተዘገበው ሐዲሳቸው ምን ይላሉ? ኢተቁ ዳዕወተል መዝሉም ይላሉ። እረ የተበደለን ሰው ዱዓ ፍሩ። ወንድሜ፣ የምትበድለው ሰው አቅም የለውም ብለህ፣ የምትበድለው አካል economically አቅም የለውም፣ physically አቅም የለውም ብለህ የምትበድለው ሰው አዎ ምንም ላያረግህ ይችላል። ገንዘብ ስለሌለው ጠበቃ ቀጥሮ ላይከራከር ይችላል። አቅም ስለሌለው በአቅሙ ላይጋፈጥህ ይችላል። ነገር ግን ይህ ሰውዬ ወደ አላሁ ስብሓነሁ ወተዓላ የሚያሰማውን ጩኸት ልትፈራና ልትጠነቀቅ ይገባሃል። ለዛ ነው ሐቢቡና ኢተቁ ዳዕወተል መዝሉም፣ የተበደለ ሰው ወደ አላሁ ስብሓነሁ ወተዓላ የሚያሰማውን ጥሪ ተጠንቀቁ። ምክንያቱም አላህ በዳይ አምላክ አይደለም። የተበደሉ ሰዎችን ዱዓ፣ ጸሎት፣ ልመና ይሰማል። ስለዚህ የምታደርገውን እርምጃህን ሐቢቢ ልትጠነቀቅ ይገባሃል። ማን ላይ ነው በትርህን የምታሳርፈው? አቅም ስለሌለው? ኧረ አቅም ያለው አምላክ አለው፣ ሁሉን ማድረግ የሚችል። ዛሬ አቅም የለውም ብለህ የበደልከው ሰውዬ አንተን አመድ ማድረግ የሚችል አምላክ አለው። ወደ እርሱ አቤት ካለ ወላሂ መጨረሻ ያስፈራልና ወንድሜ ወንድሜ ደጋግመህ ልታስብበት ይገባል። አቅም የሌላቸውን ሰዎች ልትንከባከብ ነው እንጂ አቅም የላቸውም ብለህ ልትዳፈራቸው አይገባም። ወደ ቀጣዩ ሐዲስ አልፋለሁኝ። ረሱል ሰለላሁ ዐለይሂ ወሰለም ሶሒሕ ትርሚዚ ላይ በተዘገበው ሐዲስ ምን ይላሉ? ኢተቢዕ ሰይአት አልሐሰና። ሰው ነህና ትሳሳታለህ፣ ታጠፋለህ፣ መጥፎ ሰይአት ላይ ልትወድቅ ትችላለህ። ነገር ግን እዚህ ላይ ወደቅኩኝ ብለህ ተስፋ ልትቆርጥና በተግባሩ ላይ ልትቀጥልበት አይገባም። መጥፎ ስራህን በመልካም ነገር አስከትለው ይላሉ። ዛሬ ዛሬ አይታወቅም፣ ሸይጣን ነፍስያ ሳስተወህ አንድ ፈኽሻ ላይ ልትወድቅ ትችላለህ። ነገር ግን ከዛ ተግባርህ በኋላ ሌላ እሱን ሊያካከሰልህ የሚችል መልካም ተግባርን ስራ። ለምን ሲባል ተምሑሃ፣ ታብስልሃለች በአላህ ፍቃድ ማለት ነው። ስለዚህ አንድ መጥፎ ነገር ላይ ስናርፍ በቃ አረፍኩኝ ብለን ተስፋ ልንቆርጥ አይገባም። እሱን አስከትለን መልካም ነገሮችን ልንሰራ ይገባል ማለት ነው ኢንሻ አላሁ ተዓላ። ወደ ቀጣዩ ሐዲስ ሳልፍ ሶሒሕ ሙስሊም ላይ የተዘገበ አንድ ሐዲስ አለ። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? አልሙእሚኑ ልቀዊይ፣ ነቃ ነቃ ያለ ሙስሊም፣ ቀዊይ የሆነ ሙስሊም፣ ብርቱ የሆነው ሙስሊም እኮ ኸይሩን አሉ፣ በላጭ ነው። ወአሐቡ ኢለላሂ፣ ወደ አላህም ስብሓነሁ ወተዓላ ደግሞ አሐብ ነው፣ ይበልጥ የተወደደ ነው። ሚነል ሙእሚን ልደዒፍ፣ ደካማ ከሆነው ሙስሊም። ሙስሊም ስፖርት ይሰራል። ሙስሊም ነቃ ያለ ነው። ድክምክም ብሎ ዝም ብሎ የሆነ ድክም ያለ አይነት ፍጥረት አይደለም። ወላሂ ሙእሚን በየትኛውም አጋጣሚ ነቃ ያለ ፍጡር ነውና ኢንሻአላህ ወንድሞች ነቃ ነቃ ብርቱ ልንሆን ይገባል። ወቅቱ ረመዳን ነው፣ እውነት ነው። ጾም ሊያደክመን ይችላል። ነገር ግን እንደ ደከመ ሰው ሆነን ራሳችንን እንደው ጣል ማድረግ የለብንም። ልንበረታና ንቁ ልንሆን ነው የሚገባው ኢንሻአላሁ ተዓላ። አላህ ንቁ ካረጋቸው ባሮቹና ከወደዳቸው ባሮቹ ያርገን። አሚን። ወደ ቀጣዩ ሐዲስ ሳልፍ ረሱል ሰለላሁ ዐለይሂ ወሰለም አልባኒ ሶሒሕ ተርጊብ ላይ በተዘገበው ሐዲሳቸው ምን ይላሉ? አልቁርአኑ፣ ቁርአን እኮ ሑጀቱን ለክ፣ ላንተ ማስረጃ ይሆንልሃል።
አው ወይንም ደግሞ ዓለይክ ባንተ ላይ ማስረጃ ይሆንብሃል ይላሉ። ወንድሞቼ፣ ቁርአን ስንቀራ ቁርአን ላይ ያለውን መልእክት ስንቶቻችንን ዞር ብለን የምናየው? ቁርአን ስንቀራ ቁርአን ላይ ያለውን መልእክት ለማስተንተን ምን ያክሎቻችንን የምንሞክረው? ነገ ጧት እኮ ቁርአን ላንተ ማስረጃ ይሆንልሃል አሉ። ናም ቀርቶኛል፣ ተግብሮኛል ብሎ ነገ አላህ ፊት ማስረጃ ይሆንልሃል፣ ወይንም ደግሞ አይቶኛል ዝም ብሎ ነው ያለፈኝ ብሎ ደግሞ ባንተ ላይ ማስረጃ ይሆንብሃል። ሁለቱም አማራጭ በእጅህ ነው ያለው። የተሻለው ደግሞ ወይንም ደግሞ ትክክለኛው ከሁላችን የሚጠበቀው ግን አላህ ስብሓነሁ ወተዓላ ቁርአንን ለኛ ማስረጃ እንዲያደርግልን ነውና ወንድሞቼ ቁርአን ለኛ ማስረጃ ይሆንልን ዘንዳ ልንበረታ ይገባል። ከላሙን ልናስተነትን ምንድነው የተባልነው የሚለውን ነገር አላህ ስብሓነሁ ወተዓላ እንዲያገራልን ልንጠይቀው ይገባል። ወደ ቀጣዩ ሐዲት ሳልፍ ረሱል ሰለላሁ ዐለይሂ ወሰለም ከላይ እንዳልኳችሁ በርካታ ጣፋጭ ንግግሮችን አስተላልፈውናል። ሰሒሕ ቡኻሪ ላይ በተዘገበው ሐዲስ ደግሞ ምን ይላሉ? ኩን ፊ ዱንያ፣ አረ ዱንያ ላይ ስትኖር ልክ እንደዚህ ሁን፣ ከአነከ ገሪብ፣ እንግዳ እንደሆነ ሰው act አርግ ዱንያ ላይ ስትኖር ይላሉ። أو عابري سبيل፣ ወይንም ደግሞ መንገድ ላይ እንዳለ ሰው፣ እንደ እንግዳ ወይንም እንደ መንገደኛ። እንግዳ አይተሃል። ዛሬ አንድ እንግዳ ሰፈር ሲመጣ እኮ የሚሰበስበው ነገር አይኖርም። ምክንያቱም ነገ ተጓዥ ነዋ፣ እንግዳ ነው። ለተወሰነ ሰዓታት ብቻ ነው እዛች አካባቢ ላይ እዛች area ላይ የሚቆየው። ስለዚህ ለዛች ቆይታው እዛ ሰፈር መጥቶ ቤት አይሰራም ሐቢቢ። ለዛች ቆይታው እዛ ሰፈር መጥቶ አላስፈላጊ ነገር አያደርግም። ለምን? እንግዳ ነው። እንግድነቱ ሲያልቅ ወደ መጣበት ሀገር ይመለሳል። ወከዛሊክ እኛ ዱንያ ላይ ስንኖር እንግዶች ሆነን ስንኖር ዱንያ ላይ ዘላለማዊ ህይወት የለም። መተናል፣ ከሆነ ሰዓት በኋላ እንመለሳለን ወደ ፈጣሪያችን ወደ አላህ ማለት ነው። ለዛም ነው ዱንያ ላይ ዘላለማዊ ሀያት ያለ የሚመስላቸው፣ ዱንያ ላይ ዘውታሪ ዓለም ያለ እየመሰላቸው ከዛም ከዚህም እያግበሰበሱና እያግበሰበስን ለመኖር ጥረት ስናደርግ የምንታየው ማለት ነው። እማንዘወትርበት ከሆነማ ለምን ታጭበረብራለህ? ለምን ታምታታለህ? ለምን የማይሆን ገንዘብ ትሰበስባለህ? አይጠቅምህማ፣ ትንሽ ነው የምትኖረው። ነገር ግን ያለህን ገንዘብ ኢንፋቅ የምታወጣ ከሆነ፣ ወደዛኛው ዓለም የምታስተላልፈው ከሆነ እውነት ነው ገብቶሃል፣ እንደማትዘገይ እዚች ዓለም ላይ ዘውታሪ እንደማትሆን ገብቶሃል። ስለዚህ ወንድሞቼ ረሱል ሰለላሁ ዐለይሂ ወሰለም እንዳሉን እዚህ ምድር ላይ ስንኖር ገሪብ እንደ እንግዳ ጓዛ እናብዛ፣ ወይንም ደግሞ ከዓቢሪ ሰቢል እንደ መንገደኛ ሆነን ስንኖር ኢንሻአላህ አላህ ስብሓነሁ ወተዓላ ነገሮችን ያገራልናል ማለት ነው። ወደ ቀጣዩ ሐዲት ስናልፍ ረሱል ሰለላሁ ዐለይሂ ወሰለም ሶሒሕ ኢብኑ ሒባን ላይ በተቀመጠው ሐዲታቸው ምን ይሉናል? ኢነመል አዕማሉ ቢልኸዋቲም፣ ስራ የሚለካው እኮ በኸዋቲሙ ነው፣ በመጨረሻው ነው ይላሉ። ወንድሞቼ ዛሬ ላይ ሰጋጅ ነህ፣ በሰጋጅነትህ ልትኩራራ አይገባም። ዛሬ ላይ ሰደቃ የምትሰጥ ሰው ነህ፣ በሰዳቂነትህ ልትዘናጋና ልትኩራራበት አይገባም። ከሚን ናሲን ከሰዎች ስንት አሉ 60 ዓመት፣ 70፣ 80፣ 85፣ 90፣ 100፣ 150 የኖሩበትን ዓመት ምናልባት 150 ላይ ደርሱ ይችላሉ። እስከ 90 እስከ 100 ባለችው ሐያታቸው ግን ሰዳቂዎች ነበሩ፣ ጿሚዎች፣ ሰጋጆች ነበሩ። ወላኪን መለከል መውት ሲመጣ እነሱ የተገኙበት condition ሌላ ነበር። ፈሕሻ ላይ ነበሩ። አላህ ስብሓንሁ ወተዓላ የማይፈልገው ነገር ላይ ነበሩ። አየህ፣ የኖሩት ሐያት የሰደቁት ሰደቃ አልጠቀማቸውም፣ ኸዋቲማቸው ጥሩ አልነበረምና። ወንድሜ እሰግዳለሁ ብለህ ዘዛሬዋ ሰላትህ እንዳትዘናጋ፣ ለነገዋም በርታ በርታ በል። ዛሬ ላይ እሰድቃለሁ ብለህ ለነገው እንዳትዘናጋ። ዛሬ መስገድህ ብቻ አይደለም፣ ኻቲማህም ትልቅ ዋጋ አለው ወንድሜ። አላህ ስብሓነሁ ወተዓላ ኻቲማህን እንዲያሳምርልህ ኻቲማችንን እንዲያሳምርልን እየጸለይን ወደ እርሱ እጃችንን እያነሳን በተግባሮቻችን ልንበረታ እንጂ ዛሬ ላይ እህቴ ሙተነቂብ ስለሆንሽ ሙተነቂብ ያልሆኑ እህቶችን አሳንሰሽ ልታይ አይገባም። ዛሬ ላይ አላህ አግርቶልህ የሌይል ሰላት ልትሰግድ ትችላለህ። ሌይል የማይሰግዱ ሰዎች ግን ልትንቅና ልታንቋሸሽ አይገባም። ምክንያቱም ኸዋቲም አላህ ነው መጨረሻችንን የሚያውቀው። አላህ ነው መጨረሻ ላይ በምን አይነት ሁኔታ እንደምንሰናበተው የሚያውቀው እሱ ብቻ ነው። ወማ ተዕለሙ ነፍሱን ቢአይ አርድን ተሙት።
ነፍስ የትኛዋ ምድር ላይ በምን አይነት ሐል በምን አይነት condition እንደምትሞት አታውቅም። አላህ ስብሓነሁ ወተዓላ ኻቲማቸውን ካሳመራላቸው ባሮቹ ከሚያሳምርላቸው መልካም ባሮቹ ያርገን። አሚን። ኢንሻአላህ ወቅቱ ረመዳን ነውና አላህ ስብሓነሁ ወተዓላ በርካታ ነገሮችን ነግሮናል። ይሄን ብታረጉ፣ ይሄን ብታረጉ፣ ሐታ ተራዊሑ አለ፣ ብዙ ነገር አለ። እኔ ግን ዛሬ ኢንሻአላህ አንድ ትልቅ ሐዲስ ልጠቁማችሁ እወዳለሁኝ። እሱም ብንተገብረው በትልቁ እናተርፍበታለን ኢንሻአላህ። ከአቢ ሁረይራ ረዲየላሁ አንሁ የተዘገበ ሐዲስ ነው። ረሱል ሰለላሁ ዐለይሂ ወሰለም አሉን ይለናል አቡ ሁረይራ ረዲየላሁ አንሁ፣ አላህ ኸይር ስራውን ይውደድለትና ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ከሊመታን ያሉ፣ ሁለት ንግግሮች አሉ አሉ። አሁን ይሄን ካሉን በኋላ ስለ ንግግሮቹ ምንነት ይነግሩናል። ንግግሮቹ ኸፊፈታኒ ዐለ ሊሳን፣ ለንግግር በጣም ቀላል ናቸው። They are so simple፣ በጣም simple ናቸው ለንግግር። ይቀጥሉና ምን ይላሉ? ሰቂለታኒ ፊል ሚዛን፣ አረ ምላስ ላይ መቅለላቸው ብቻ አይደለም፣ ሚዛን ላይ ግን ነገ የውመል ቂያማ ሚዛን ላይ ሲቀመጡ ግን ትልቅ ቦታ አላቸው። ነገ ስራዎቻችን ሲመዘኑ ግን እነሱ ትልቅ ቦታን መያዝ ይችላሉ። ምላስ ላይ ደግሞ ቀላል ናቸው አሉ። ሱብሓነላህ፣ ምን ይሆኑ? ምላስ ላይ ቀላል፣ ሚዛን ላይ እጅግ በጣም ከባድ። አረ ይሄም ብቻ አይደለም ይሉና ቀጥለው ምን ይላሉ? ሐቢበታኒ ኢላ ረሕማን፣ ምላስ ላይ ቀላል፣ ሚዛን ላይ በጣም ከባድ፣ ወደ አላህ ስብሓነሁ ወተዓላ ደግሞ ይበልጥ የተወደዱ ቃላት ናቸው። ሱብሓነላህ፣ ምን የሆኑ ቃላቶቹ? ይቀጥሉና ምን ይላሉ? ሱብሓነላሂ ወቢሐምዲህ፣ አላህ ስብሓነሁ ወተዓላ ምስጋናን የቀላቀለ የሆነ ጥራቻ ለሱ የተገባ ይሁን የምትለዋ ቃል አንዷ ነች አሉ። ሱብሓነላሂ ወቢሐምዲህ። ሱብሓነላህ። ወደ ሁለተኛው ቃል ሲያልፉ ምን ይላሉ? ሱብሓነላሂ አልዓዚም፣ የተላቀ የሆነው አላህ ስብሓነሁ ወተዓላ ጥራት ይገባው። ሁለቱ ቃላቶች ሱብሓነላሂ ወቢሐምዲሂ እና ሱብሓነላሂ አልዓዚም የሚሉት ሁለቱ ቃሎች ምላስ ላይ ለማለት ልክ እኔ ስል እንደሰማችሁት በጣም ቀላል ናቸው። ሱብሓነላሂ ወቢሐምዲሂ፣ ሱብሓነላሂ አልዓዚም ምላስ ላይ በጣም ቀላል ናቸው። ሰቂለታኒ ፊል ሚዛን፣ ሚዛን ላይ ደግሞ ትልቅ ቦታ አላቸው። ሐቢበታኒ ኢላ ረሕማን፣ ወደ አላህ ደግሞ ይበልጥ የተወደዱ ቃላቶች ናቸው። ወንድሜ ይሄን ከሰማህ በኋላ ሁለቱን ቃላት ከማለት ትቦዝን ይሆን? እህቴስ ይሄንን ሐዲት ከሰማሽ በኋላ ይሄን ቃል ከማለት ትቦዝን ይሆን? ሱብሓነላሂ ወቢሐምዲሂ ሱብሓነላሂ አልዓዚም፣ ሱብሓነላሂ ወቢሐምዲሂ ሱብሓነላሂ አልዓዚም። ቀላል ቃላቶች ናቸው፣ ልንበረታባቸው ይገባል። ኢስላም ትንሽ ሰርተን ብዙ የምናተርፍበት company ነው። ኢስላም ትንሽ ነገር ተግብረን ንያችን ትልቅ ስለሆነ ብቻ በትልቁ የምናተርፍበት ትልቅ ማዕከል ነውና ወንድሞቼ ልንበረታ አይገባም። ይህን የመሰለ ኸይር ስራ ደግሞ በረመዳን ሲሆን ምን ያክል ፈዲላ እንደሚኖረው የሚታወቅ ነገር ነው። አላህ ስብሓነሁ ወተዓላ እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። ስህተት ካለ ከኔ ነው፣ ሐቅ ካለ ደግሞ ከአላሁ ስብሓነሁ ወተዓላ ከራሱ ነው። ሀዛ ወቢላሂ ተውፊቅ፣ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
يا رسول الله كم أحلم لو أني أمشي بخطاك وبذا ترضى عني، أسعى مسعاك يغدو همك همي، وأكون فدا دربك هل لا تقبلني؟